السلام عليكم ورحمة الله وبركاته። እንዴት ናችሁ የዩቲዩብ ቤተሰቦች? እኔ በጣም ደህና ነኝ። እንግዲህ አሁን በተከታታይ ለመስራት ያሰብኩት የሴቶችን ኮከብ ነው ማለት ነው። የሴቶች ኮከብ ስል ያን ኮከቡ ያን እንዳለ ሆኖ ግን የሴቶች ባህሪና የወንዶች ባህሪ ይለያያል ማለት ነው። እናም ለመጀመሪያ የሆነ ያዘጋጀሁት የተወለዱበትን ወር ምክንያት በማድረግ የሚዛን ነፋሶችን ነበረ። ትንሽ ጊዜ ስላለፈ ያው አሁን የአቅረብ ውሃዎች ገብቷል ቀኑ፣ ግን ያው የሰራሁት የሚዛን ነፋሶችን ስለሆነ ለመጀመሪያ የሚዛን ነፋሶችን ነው የሰራሁት ዛሬ ማለት ነው። ሴቷ ሚዛን ነፋስ። ሴቷ ሚዛን ነፋስ ላላወቃችሁት እና ላራሳችሁት የተወለዱት ከመስከረም 12 እስከ ጥቅምት 12 የሚወለዱ ልጆች ናቸው። እንግዲህ የእነሱን ባህሪ ነው የምናየው ማለት ነው። እንግዲህ እንዲታወኝ የምፈልገው ራሳችሁ ሚዛን ነፋስ የሆናችሁ ወይንም ከሴቷ ሚዛን ነፋስ የፍቅር ግንኙነት ወይንም የጓደኝነት ወይንም እንዲሁ በስራ ቦታ ጓደኛችሁ ወይም የስራ አሰሪያችሁ እሷ ከሆነች እንዴት እንደው ባህሪዋ ለማወቅና እሷ ጋር አብሮ እንዴት መኖር እንዳለባችሁ የሚያሳይ ነው ማለት ነው። ምክንያቱም ባህሪዋን ካወቃችሁ እንዴት አብራችሁ መኖር እንዳለባችሁ ቀላል ይሆናል ማለት ነው። እና እንግዲህ ሴቷን ሚዛን ነፋስ ወይንም ሊብራ ከምንም በላይ የምትለየው በንግግርና በውይይት የምታምን ሴት ናት። ምንም አይነት ችግር ቢመጣ ምንም አይነት ነገር ቢሆን ማለት ነው የሰውን ራዕይ ትሰማለች፣ የሰውን አስተያየት ትሰማለች፣ ሰዎች ምን ይላሉ የሚለውን ትሰማለች። ከዛ በኋላ ነው ውሳኔ የምትወስደው ማለት ነው። እና በንግግር የምታምን ጠንካራ ሴት ነች ማለት ነው። በሁለተኛ እንደገና ፍጹም አይነት ሴት ናት ማለት ነው። ፍጹም አይነት ሴት ናት ማለት ሁሉም ነገር ትክክል መሆን አለበት የምትል አይነት ሴት ናት ማለት ነው። እንዴት መሰላችሁ? ለምሳሌ ከቤቷ ውስጥ ብትሄዱ ወይንም ለምሳሌ እንግዲህ ቢመጣባት ቤቷ በጣም ጽድት ያለ መሆን አለበት። ከዛ ከመጽዳት አልፎ ደግሞ እቃዎቹ ወይንም ለምሳሌ ሶፋው ይሁን ምንጣፎቹ ይሁን ሁሉም ነገሮቹ ትክክለኛና የሚስማሙ መሆን አለባቸው ብላ የምታስብ ሴት ናት ማለት ነው። ምንም አይነት ስህተት አትፈልግም። እና በእነዚህ በውበት ነገር ምንም አይነት ስህተት አትፈልግም ማለት ነው። በቤቷም ሆነ በልብሶቿም ሆነ በእቃዎቿም ሆነ በምንም አይነት ስህተት የማትቀበል ሴት ናት ማለት ነው። እንደገና ደግሞ ሌላው ማራኪ ነገር ሰዎችን የመሳብ ነገር አላት ማለት ነው። በአካባቢዋ በዙሪያ ያሉት ሰዎች በሙሉ ይወዷታል። በጣም የምትወደድ አይነት ሴት ናት። ከሰዎች ጋር እንዴት መግባባት እንዳለባት፣ እንዴት መነጋገር እንዳለባት፣ እንዴት ማውራት እንዳለባት የምትችል አይነት ሴት ናት ማለት ነው። ይቺ ሚዛን ነፋስ የሆነችው ሴት ማለት ነው። እና የሁሉንም ትኩረት የሚስብ መንፈስ አላት። የሁሉንም አይን ማግኘት ትችላለች ማለት ነው። በጣም በጣም እንደዚህ ትኩረትን ለመሳብ ብዙም አትቸገርም ማለት ነው። ይሄ በተፈጥሮ የተሰጣት ነገር ነው። እንደገና ሊብራ ወይንም ሚዛን ነፋስ ሴት ምክንያታዊ ናት። ማንኛውንም ነገር ስታደርግ በምክንያታዊነት እንጂ እንደዚህ የሆነ ደስ አለኝ ብላ የምታደርግ ሴት አይደለችም። ሁሉንም ነገር በምክንያት ታምናለች ማለት ነው። ማህበራዊ ህይወቷ እንግዲህ እንዲህ አይነት ሴት ማህበራዊ ህይወቱ full ነው፣ ሙሉ ነው ማለት ነው። ምክንያቱም የትኛውም ነገር እንዲጎልባት አትፈልግም። የትኛውም ቦታ ላይ ታገኟታላችሁ። ማህበራዊ ህይወቷ በጥቅሉ እቤት አትቀመጥም እስከሚባል ድረስ ብዙ ህይወቷን በማህበራዊ ግንኙነት ነው የምታሳልፈው ማለት ነው። ለምሳሌ ማህበራዊ ስንል ለምሳሌ ለቅሶ ቤት፣ ሰርግ ቤት ምናምን በቃ የሰው ነገር አይቀርባትም ማለት ነው። ከሁሉም ጋር ትግባባለች። ማድረግ ያለባትን ሁሉ ታደርጋለች ማለት ነው። ለሰውም በሄደችበት ሁሉ ደግሞ ደስታና ብሩህ ተስፋን ትፈጥራለች። ለምሳሌ የሆነ ስብሰባ መካከል ምናምን ስትገኝ ሁሉም ሰው ደስ ይለዋል እሷ ስላለች፣ እሷም ያንን ቦታ ቆንጆ እንዲሆን ትጥራለች ማለት ነው። ትጥራለች ብቻ ሳይሆን ትችላለች። እንዲህ አይነት ቦታዎችን ቆንጆ ማድረግ ትችላለች ማለት ነው። እንደገና ደግሞ ሰዎችን በጣም ታሳምናለች ማለት ነው። በሀሳቧና እሷ የፈለገችውን ነገር ሰዎች እንዲያደርጉላት በደስታቸው እነሱ ደስ እያላቸው እንዲያደርጉ ታደርጋለች ማለት ነው። እንዴት ልበላችሁ፣ የሆነ ሀሳብ ኖሯት እንበል፣ ሌሎቹ አልፈለጉም ያንን ሀሳብ።
ግን ምንም ሳትቆጣ ሳትጮህ ምንም ሳትል እነዛን ሰዎች ታሳምናቸዋለች ማለት ነው። እሷ በፈለገችው ራዕይ፣ እሷ በፈለገችው ሀሳብ እንዲሄዱ ደስ እያላቸው እንዲሁም ማለት ነው። ይሄ ሰዎችን የማሳመን ችሎታ በጣም አላት። እውነት ለመናገር ይሄን ነገር በጣም የተለየ ነው ከእሷ ጋር ያለው። ሰዎችን በቃ ያለውል በግዳቸው እሺ እንዲሉ ታደርጋለች። ደስ እያላቸው ነው ደግሞ እንጂ ተቆጥታ ወይንም ሌላ ነገር ፈጥራ በግዴታም አይደለም። ጥሩ ሀሳብን የመሳብ፣ ትኩረትን የመሳብ ነገር አላት ማለት ነው። ሌላው እንደገና ያው ምንድነው አመንቺ ናቸው። አመንቺ ናቸው ማለት የሆነ ያነው ለምሳሌ ፍጹምነት ነገሯ የሆነ ነገር ውሳኔ ለመድረስ በጣም ታመነታለች ማለት ነው። በጣም ጊዜ ይፈጅባታል። አንድ ውሳኔ ለመወሰን ይሄ ይሆናል፣ አይ ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል። ለምሳሌ ልብስ ቦታ ልብስ ልገዛ ሄዳ እንበል ይሄ ልግዛው፣ ይሄ ልግዛው፣ በቃ እንደዚህ ማመንታት አለባት ማለት ነው በሁሉም ስራዋ መካከል። ሌላው እንትን የጥበብ ሰዎች ናቸው። እውነት ለመናገር የጥበብ ሰው ናቸው። በተለይ እንደው በዚህ በፊልሙ በሙዚቃው በምኑ ብትሄዱ አታጧቸውም ማለት ነው። በጣም በጣም ታዋቂ የሆኑ ብዙ ሰዎች በዚህ ኮከብ ውስጥ አሉ ማለት ነው። እናም ጥበብ ለነሱ የተፈጠረ እስከሚመስል ድረስ ጥበብ ላይ አታጧቸውም ማለት ነው። በሁሉም ነገር ጥበበኛ ናቸው እውነት ለመናገር። ሌላው ሊብራ ሴቶች ወይንም የሚዛን ነፋስ ሴቶች በፍቅር ላይ በጣም ታማኝና ጠንቃቃ ናቸው ማለት ነው። ለፍቅራቸው ወይም ለትዳራቸው በጣም ተፈላጊ የሆኑ ሴቶች ናቸው። ውብ ናቸው፣ ቆንጆ ናቸው። ያው የታወቀ ነው። ማሻአላ በጣም ቆንጆ ናቸው። ብዙ ጊዜ ሚዛን ነፋሶች አብዛኛዎቹን ብታዩ በጣም ቆንጆ ናቸው ማለት ነው። በዚህም የተነሳ ትዳራቸው ላይ ብዙ ከዛኛው አጋራቸው ብዙ ነገር ይጠብቃሉ። እንደነገርኳቸው ፍጹምነት አለባቸው እና እንዲህ ማንኛውንም ሰው አያገቡም። ቆንጆ መሆን አለበት የሚያገቡት ሰው። እንደገና ደግሞ የተረጋጋ መሆን አለበት። እነሱም የተረጋጉ ናቸው። ሚዛን ነፋስ ናቸው፣ ግን የተረጋጉ ናቸው ማለት ነው። እንደ ሌሎቹ ነፋሶች በጣም ቡልቡል ያሉ አይደለም ማለት ነው። የተረጋጉ ናቸው። ሽምግልና ላይ አታጧቸውም። ነገሮችን ቀለል ነገር አይፈልጉም። እናም ነገር አትፈልግም ይቺ ሚዛን ነፋስ ሴቷን ማለት ነው። ሰላም ነው የምትፈልገው። ነገር አካባቢ አትሄድም፣ አትገኝም። ወሬ ትወዳለች። ወሬ ታወራለች ታወራለች። ወሬ ትወዳለች ሲባል እንደዚህ ሴት ለሴት ወይንም እንዲህ አይነት ብቻ ወሬ ግንኙነት ነገር በጣም ደስ ይላታል ማለት ነው። እናም በትዳራቸው ብዙ ጊዜ ተወዳጆች ናቸው። ይሄን ብቻ ሳይሆን ለትዳራቸው ብዙ ዋጋ የሚከፍሉ ሴቶች ናቸው። ዝም ብሎ እንደ ማንኛውም ሴት አሞቀኝ በረደኝ ብለው ትዳራቸውንም አይፈቱም። በፍጹም እስከ መጨረሻው ድረስ የሚታገሉ ሴቶች ናቸው ለትዳራቸው ማለት ነው። እናም ሌላው በህይወታቸው ውስጥ ሚዛን ነፋስ ካለቻችሁ ማለት ነው እንግዲህ ከቤተሰብ ውስጥ ሊሆን ይችላል፣ የትዳር አጋራችሁም ልትሆን ትችላለች። በተለይ ለወንዶች ነው ይሄ ነገር። በጣም የተለየች እና ጥሩ ሴት ናት። ሁሉ ነገር ያሟላላት አላህ ሁሉንም አሟልቶ የሰጣት በጣም ቆንጅዬ ሴት ናት ማለት ነው። እና ከእጃችሁ እንዲያታወልቁ ብዙ ተመልካች አላት፣ ብዙ ፈላጊ ስላላት ማለት ነው። ከእጃችሁ አውጥታችሁ ድጋሚ አታገኟትም ማለት ነው። እና ይሄ ለወንዶች ምክር ነው። ሌላው ሚዛን ነፋስ ሴት ወይንም ሊብራ ማለት ነው ቸር ናቸው። በተለይ በተለይ ቤታቸው ለሚመጣ ሰው ማለት ነው። ቤታቸው ሲበዛ ሲበዛ ቸር ናቸው ማለት ነው። ሁሉ ነገራቸውን አዘጋጅተው ነው የሚጠብቁት። እንዲህ እንደ ማንኛውም ሰው ዝም ብለው እንግዲህ አይጠብቁም ማለት ነው። ሀታ የቅርብ ሰው ቢሆን ማለት ነው። የቅርብ ሰው ራሱ ቢሆን በጣም ተዘጋጅተው ነው እንግዲህ ሲጠብቁ ያላቸውን ነገሮች በሙሉ ቆንጆ አድርገው አሰናድተው ነው የሚጠብቁትና ቸር ናቸው በተለይ ከቤታቸው ሲሆኑ ማለት ነው። ሌላው እንግዲህ ሚዛን ነፋስ ሴት ማስተናበር ማስተናገድ ያው ብየዋለሁ በሌላም ቦታ ማስተናበር ማስተናገድ እንደዚህ ለቤተሰቧም በጣም ቆንጆ የሆነ ነገር አላት ማለት ነው። እውነት ለመናገር በቤት ውስጥ ከሌሎች እህቶቿ ከሌሎች ወንድሞቿ እሷ የተለየ ለቤተሰቦቿ ቅርብ ናት ማለት ነው። ለእናቷ ለአባቷ በጣም ትሁት የሆነች ሴት ናት።
ብቻ ያላትን ነገር በሙሉ ለቤተሰቦቿ ለቤቴ ነው የምትለው ማለት ነው። ለቤተሰብ ትልቅ ቦታ አላት፣ ለቤቷም ትልቅ ቦታ አላት ማለት ነው። እና ማስተናበር ትችላለች። ነገሮች እንዴት መሄድ ያለባቸው፣ ይሄ መሆን አለበት፣ ይሄ እንደዚህ መሆን አለበት እያለች ከቤተሰብ ውስጥ አይታችሁ ምናልባት እሷ ናት የሚመስለኝ ሁሉንም የምታስተናብራቸው ቤት ያሉትን በሙሉ ማለት ነው። ይሄ የአለቅነት ባህሪውም አላት፣ ችሎታውም አላት ማለት ነው። ሌላው እንደገና ሊብራዎች፣ ሴቷ ሊብራ ሁልጊዜ ህይወቷ በሙሉ ሚዛናዊነት ላይ ያተኮረ ነው ማለት ነው። በሁሉም ነገር በጣም ሚዛናዊ ናቸው ማለት ነው። ያው እንግዲህ እና የተፈጠርነው ሚዛናዊ ለማድረግ ነው። እንደዚህ ሁሉም ነገር ሚዛናዊ ሆኖ የሚኖረው እኛ ስላለን ነው ብለው የሚያምኑ ሰዎች ናቸው ማለት ነው። እና መጥፎ ጎን ይመደባል የሚለው አንደኛው ይሄ ማመንታታቸው ነው። ማመንታታቸው ብዙ ጊዜ ጥሩ ውሳኔን በሰዓቱ ላለመወሰን ያግዳቸዋል ማለት ነው። ሌላው ሁለተኛው እንደገና በምክንያታዊነትና በስሜታዊነት መካከል ይወድቃሉ። ይሄ ነው እንግዲህ እንዲያመነቱ የሚያደርጋቸው ማለት ነው። ሌላው ምንድነው? ብዙ ጊዜ ውበት ላይ በጣም ያካብዳሉ ማለት ነው። ውጫዊ ነገር በጣም ያፈቅራሉ። ውብ የሆነ ነገር ይማርካቸዋል ማለት ነው። እንግዲህ በአጋር ፍለጋም ይሁን እውነት ለመናገር በልብሳቸውም በምናቸውም ላይ ውበት ላይ በጣም ያጠነክራሉ ማለት ነው። ለውበት በጣም ይጨነቃሉ። እንግዲህ ይሄ እንደው እንደ ሁለተኛ ችግር የሚቆጠረው ማለት ነው። እና እንግዲህ ሴቷ ሚዛን ነፋስ በትንሹ ይሄን ትመስላለች። ይሄ ነው ይሄ ብቻ ነው ባህሪያቸው ማለት አይደለም። እንደገና ደግሞ ሁሉም ሴቶች ይሄ ባህሪ ያለባቸው ሁሉም ማለት አይደለም። ያው ከዚህ ከተናገርኳቸው ለምሳሌ 80% ካላቸው ሚዛን ነፋስ ናቸው ማለት ነው። እናም እንግዲህ ይሄን ይመስላል ባህሪያቸው ማለት ነው። ለዛሬ ያዘጋጀሁት የእነሱን ኮከብ ይሄን ይመስል ነበረ። እንግዲህ ሚዛን ነፋሶች እናንተን ይመስላል አይመስልም የሚለውን comment ላይ ብታስቀምጡልኝ ደስ ይለኛል፣ አስተያየታችሁም ማለት ነው። በቀጣይ እንዲሰራ የምትፈልጉት ካለ ደግሞ አሁንም አስተያየት መስጫ ሳጥኑ ላይ ብታስቀምጡልኝ እሰራለሁ ማለት ነው። Like እና share ማድረጋችሁን አትርሱ። ከወደዳችሁ ለጓደኞቻችሁ share አድርጉላቸው። ቤተሰብ ካልሆናችሁም ቤተሰብ ሆኑ። ቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።